አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ያ ረቢ አረ እንዴት ነው? ምንድን ነው የሚሻለው? ወላሂ አመቱን ጠብቆ እንግዲህ ያው የዛሬ አመት መስከረም ነው የምታስታውሱ ከሆነ የጀመረው። አሁንም በአመቱ መጣ። አማራ የከሰበውን ስቆ አስገብቶ ልጆች ጋር ቤተሰቦች ጋር እንዳይበላ ሁኔ ብሎ የተዘጋጀ ነገር ነው። ሁኔ ብሎ ተዘራጅተውበት ነው እንትን ያሉት። አመቱን ጠብቆ እንዴት እና ያው ፍትህ ፍትህ ለሀገራችን፣ ፍትህ ለወሎ ህዝብ፣ ለአማራ ህዝብ በጣም አስቸጋሪ ነው፣ ከባድ ነው ምንም በላይ። እና ወላሂ ሁላችሁም እስኪ እንግዲህ መቼም ሙስሊሞችን በዱዓ ክርስቲያኖችን በጸሎት እንተጋገዝ፣ እንተባበር። በጣም ከባድ ነው። ቤተሰብ ተሰቃየ፣ ያምነው አንሷቸው ስንት ከርታታ ስንት ደካማ፣ አሁን ደግሞ ተደገሙ ማለት ነው። በዛ ላይ ደግሞ አሁን በቃ ወጣት ወጣቱን እየገደሉ ነው አሉ። የፋኖ ሰልጣኝ ናችሁና እናንተ ፋኖን ሰልጥናችኋል እያሉ ወጣቶችን እንደገና ደግሞ ወልዲያን አልያዙም እንትና አልያዙም። ወልዲያማ የመርሳ ህዝብ ራሱ የት አለ? መርሳ ተይዟል እየተባለ ነው እዛ ያሉት የሚወሩት። እና በጣም ከባድ ነው። እንግዲህ ብቻ ዱአ እናድርግ፣ ምንም ማድረግ አይቻልም። ቅዋውም ፈቃዱም ሁሉም የእሱና የእሱ ብቻ እስከሆነ ድረስ ምንም አናደርግም።
አካባቢዎች ላይ ከፍተኛ ውጊያ እየተደረገ እንደሚገኝ ከቦታው የሚወጡ መረጃዎች ጠቁመዋል። የመከላከያ ሰራዊታችን የአማራ ልዩ ኃይልና ፋኖ ከፍተኛ ተጋድሎ በቦታው ላይ እያደረገ እንደሚገኝ ተነግሯል። ይህንኑ ስጋት በተመለከተ ወልዲያ ከተማ በዛሬው ዕለት እንቅስቃሴ ቢኖርም ሆኖም ስጋት ውስጥ እንዳለች ታውቋል። ከዚሁ ጋር በተያያዘ በዛሬው ዕለት የሰሜን ወሎ ዞን አስተዳደር ያወጣውን መግለጫ ወደ እናንተ የማቀርበው ይሆናል። የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባተኩል ወልዲያ በወገን ጦር እንጂ በጠላት አልተያዘችም ሲሉ ተናግረዋል። አሸባሪው የትግራይ ወራሪ ኃይል በዞናችን በድጋሚ ወረራ ለመፈጸም ያለ የሌለ ኃይሉን አሰባስቦ ለሁለተኛ ጊዜ ጦርነት አውጆብናል ብለዋል። ከትላንት ስህተቱ የማይማረው የትግራይ ወራሪ ኃይል መንግስት ያቀረበለትን የሰላም አማራጭ ወደ ጎን በመተው ለትግራይ ሕዝብ ግድ የሌለው መሆኑን በተግባር አረጋግጧል። ጦርነትን እንደ ዋነኛ ግብ ቆጥሮ በሰው ደም ላይ የሚረማመደው የትህነግ አሸባሪ ቡድን ዛሬም ከትላንት ስህተቱ ሳይማር የጦር ነጋሪት ሲጎስም ከከረመ በኋላ ሀገር የማፍረስ አጀንዳ አንግቦ ወደ ጦርነት ገብቷል። ሀገራችን ኢትዮጵያ በየዘመናቱ ከውስጥም ሆነ ከውጭ ጠላቶች ሲገጥሟት ኖሯል። ከጥንት ጀምሮ የገጠማትን የውስጥና የውጭ ጠላቶች አሸንፋ በድል እየተረማመደች የመጣች የጥቁር አፍሪካ ሕዝቦች የነጻነት ፈርጥ መሆኗን የታሪክ ድርሳናት አስረግጠው ይመሰክራሉ። ወራሪው የትግራይ ኃይል በመንግስት በኩል የቀረበለትን የሰላም አማራጭ አልቀበልም ብሎ ጦርነትን አማራጭ ያደረገው ለትግራይ ሕዝብ አስቦ ሳይሆን የውጭ ኃይሎችን ጣልቃ ገብነት የባንዳነት ተልዕኮን ለማስፈጸም አበክሮ እየሰራ ስለመሆኑ አንዱ ማሳያ ነው። ኢትዮጵያውያን በሀገራቸው ሉዓላዊነትና አንድነት ላይ የማይደራደሩ በደምና በአጥንታቸው አጽንተው ያቆሟትና ሀገር የመሰረቱ ያነጹ የእንቁ ልጆች ባለቤት ናት። ዛሬም ቢሆን ከዚህ ከፍታዋና ክብሯ ማንም ዝቅ ሊያደርጋት አይችልም። ሀገራችንን ትላንት በደምና በአጥንት ያቆሟት ጀግኖች ልጆች እንደነበሯት ሁሉ።